ሰላም ጤና ይስጥልን ውድ የርጢን ቲዩብ ተከታታዮቻችን እንደምን ከረማችሁ? ትላንት በነበረው የዜና ቤተክርስቲያን መርሃ ግብራችን ላይ ከቅዱስ ሲኖዶስ የሚጠበቁ ውሳኔዎችን ለእናንተ ስናስተላልፍ ቆይተናል። እንግዲህ የዛሬው መርሃ ግብራችን ደግሞ የምስራች በሚል ይጀምራል። የምስራች የቅዱስ ሲኖዶስ ምልዓተ ጉባኤ ልዩ ልዩ አስፈላጊና ወሳኝ የሆኑ ውሳኔዎችን አስተላልፏል። አዲስ አበባ ኢትዮጵያ ላይ የቅዱስ ሲኖዶስ ምልዓተ ጉባኤ የብፁዕ ቅዱስ ፓትርያርኩን የመግቢያ መልእክት አዳመጠ። 7 ብፁዓን አባቶች በአጀንዳ አርቃቂነት ሰይሟል። በአጀንዳ አርቃቂዎቹ የቀረቡትን አጀንዳዎችንም ተወያይቶ አጽድቋል። በቅዱስ ሲኖዶሱ ከጸደቁት አጀንዳዎች መካከል በዛሬው የጉባኤ ውሎው በሁለቱ አጀንዳዎች ላይ ተወያይቶም ውሳኔ አስተላልፏል። እንግዲህ ከዚህም ቀደም እንደገለጽንላችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ከላይ አመራር ድረስ ካሉት ከጳጳሳቱ እስከ ምዕመኑ ድረስ ለቤተ ክርስቲያን ጉዳይ የመቆሙ ሁኔታ ተጠናክሮ መቀጠሉን ማሳያ የሆኑ የተለያዩ እንቅስቃሴዎች እየታዩ ነው። እኒህም እንቅስቃሴዎች እውነት ለመናገር ይበል የሚያስብሉ መሆናቸውንም በዚሁ አጋጣሚ በርጢን ቲዩብ አማካኝነት ለመግለጽ እንወዳለን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ምልዓተ ጉባኤ በዛሬው ዕለት በጀመረው ዓመታዊ ጉባኤው የብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት የመክፈቻ መልእክትን ያዳመጠ ሲሆን 7 አባላትን ያቀፈ አጀንዳ አርቃቂ ብፁዓን አባቶችንም ሰይሟል። የአጀንዳ አርቃቂ ኮሚቴው በብፁዕ አቡነ እስጢፋኖስ ሰብሳቢነት የሚመራና ብፁዕ አቡነ ጴጥሮስ ዶክተር የቅዱስ ሲኖዶሱ ዋና ጸሐፊና የኒውዮርክ ሀገረ ስብከት ሊቀ ጳጳስ በአስረጅነት የተሳተፉበት ነው። በአጀንዳ አርቃቂነት የተሰየሙትን ብፁዓን አባቶችም የመወያያ አጀንዳዎችን ቀርጸው ለቅዱስ ሲኖዶስ ምልዓተ ጉባኤም አቅርበዋል። ቅዱስ ሲኖዶሱ ተዘጋጅተው በቀረቡት የመወያያ አጀንዳዎች ላይም ከመከረ በኋላ አጽድቋቸዋል። በዚህም የተለያዩ የኦርቶዶክስ ተዋሕዶ ቤተክርስቲያን ተከታዮች ደስታቸውን በተለያየ የማህበራዊ ድረገጽ ላይ አስተላልፈዋል፣ ገልጸዋልም። ይህ በእውነት ይበል የሚያስብል ትልቅ ምርታም እንደሆነ ብዙዎች መምህራንን ጭምር በመስማማት ሐሳባቸውን ገልጸዋል። የቅዱስ ሲኖዶስ ምልዓተ ጉባኤ በዛሬው ከሰዓት በኋላ ውሎም ከጸደቁት አጀንዳዎች መካከል ሁለቱን ተወያይቶ ውሳኔም አስተላልፎባቸዋል። ቀሪዎቹ አጀንዳዎች በቀጣዮቹ ቀናትም በቅደም ተከተል እየቀረቡ ውሳኔ እንደሚተላለፍባቸውም ብፁዕ አቡነ ጴጥሮስ ዶክተር የቅዱስ ሲኖዶስ ዋና ጸሐፊና የኒውዮርክ ሀገረ ስብከት ሊቀ ጳጳስም ገልጸዋል።